የተከበራችሁ አድማጮች እንደምከረማችሁልኝ፣ አሁን ገጽ 107 ላይ ነን። ጤና ይስጥልኝ። ዛሬ ከሕይወት እምሻው ማታ ማታ ከሚለው መጽሐፍ ላይ አባሮሽ የሚለውን አቀርብላችኋለሁ። ገጽ 107 ተገለጠ። አባሮሽ። አብረን ያየን ሰው ሁሉ አፈስሽ አፈስሽ እያለ ያወራል። ቆንጆ፣ ሎጋ፣ ረጋ ያለና ዝምተኛ ነው። የወንድ ልጅ አማላይነት የተሰራው ከነዚህ ተንኮለኛ ንጥረ ነገሮች አይደል? በፍቅር መውደቅ ከገደል እንደ መውደቅ ያማል። በፍቅር መያዝ እንደ ተስቦ ያማቅቃል። አዎ፣ ቢሆንም እያመመኝ እወደዋለሁ፣ እየማቀቅኩ አፈቅረዋለሁ። እኔ እወደዋለሁ። ከሰው ሳይሆን ከመላእክት ተዳቅሎ እንደተፈጠረ ይለጠጥብኛል፣ ይንጠባረርብኛል። ቢሆንም ስሜቴ ለእርሱ ባሪያ ነው። ሲያወድሰኝ ብቻ የማብብ፣ ሲኮንነኝ የምጠወልግ፣ ሲመለከተኝ የማምር፣ ፊቱን ሲያዞርብኝ የማስቀይም እስከሚመስለኝ ድረስ እወደዋለሁ። ይህን አውቃለሁ። ፍቅሬ አቅብጦታል፣ መውደዴ አቀማጥሎታል። ብዙ ጊዜ ደህና ስንጫወት እንውልና በድንገት ያኮርፈኛል፣ ይኮፈሳል፣ ዓይኔን ማየት ይጠላል። ያን ጊዜ ሁሉ ነገር ይዞርብኛል፣ ሳቄ ይከስማል፣ የልቤ ውርቃ በሐዘን አታሞ ይተካል። ይገርመኛል። በስሜቴ ላይ እንዲህ እንዲሰለጥን ከመፍቀዴ በፊት፣ እሱን ከማግኘቴ በፊት በምን ነበር የምስቀው? በምንስ ነበር የምደሰተው? ምን ሆንክብኝ እለዋለሁ። ልክ እንደዚያ ሲያደርገው
ምንም አልሆንኩም፣ ተይኝ ላንብብበት።
ለዚች ለዚች ጊዜ ተዘጋጅታ የምትቀመጥ መዥረጥ አድርጎ የሚያወጣት መደበኛና የዘወትር መልሱ ናት። ኤሊ፣ ሻይ በጦስኝ ላፍላልህ? ሻይ በጦስኝ ስለሚወድ።
አልፈልግም።
ፍሬንድስ ልክፈትልህ? ፍሬንድስን አይቶ ስለማይጠግብ።
አላሰኘኝም።
ቶሎ 22 ጋር ሄጄ የፀሐይን ሽሮ ይዤልህ ልምጣ? ከትግሬ ሽሮ ሌላ በዓለም ላይ ደህና ምግብ ያለ ስለማይመስለው።
አልራበኝም።
እሺ ምንድን ነው የምትፈልገው?
ውፍ ተይኝ ላንብብበት።
ይሄኔ ነው የአዳም ረታን አንዱን መጽሐፍ አውጥቶ ጥሎኝ የሚሄደው። ይሄኔ ነው የራሱን ክብ ዓለም ፈጥሮ አፈናጥሮ የሚያስወጣኝ። ያን ጊዜ ማውራት መቀጠሌ ለራሴ መድኃኒት ከመስጠት እንደማይለይ ስለማውቅ ጥየው ለመሄድ እሰናዳለሁ። መጽሐፉ ላይ ተተክሎ አንዴ የለዘዘ ፈገግታ ሲያሳይ፣ አንዴ ጮክ ብሎ ሲስቅ፣ ከዛ እንደ ማልቀስ ሲሰራው በሱ ስሜት ላይ በሰለጠነው ብቸኛው ሰው አዳም ረታ ቀናለሁ። አንዳንዴም የምወደውን ልጅ ስለነጠቀኝ እያልጎመጎምኩ በልቤ ረግመዋለሁ። ልሄድ ነው ቻው እለዋለሁ ጫማዬን አጥልቄ ስጨርስ።
እሺ ቻው
ይለኛል ቦግ ቦግ ያሉ አይኖቹን ከመጽሐፉ ሳይለይ ስሜቱን ከአዳም ረታ ገጸ ባህሪያት ሳላቅቅ። ያን ጊዜ ከእምባዬ እየታገልኩ ወደ ቤቴ። 8 ወር አብረን ስንወጣ፣ ስንተኛ፣ ስንነሳ፣ ስንገባ፣ ስንወጣ ብረት አለሎ ልቡን አልፈታልኝም። ስላለፈ ሕይወቱ አይነግረኝም፣ ስለ ወደፊቱም አያወራኝም፣ ከቤተሰብ ከጓደኛ አያስተዋውቀኝም። እየቆየ የትርፍ ሰዓት ስራው መሆኔን ሲገልጽልኝ ጭምቷ ልጅ ላብድ ደረስኩ። ተውኩት ስል እያገረሸ የሚያስቸግረኝ አስቀያሚ ፍቅሩ ብሸፍነውም ቁርጤን ማወቅ እንዳለብኝ አመንኩ። አንዱን ቅዳሜ ስገሰግስ ቤቱ ደረስኩ። ከሰዓት 9 ሰዓት ቢሆንም አብዝቶ የሚለብሰውን እህቱ ከካናዳ የላከችለትን ፒጃማ አድርጎ ሶፋው ላይ ተጋድሞ ያነባል። ማንን? ያንኑ በየዓመቱ መጽሐፍ የሚያመርተውን አዳም ረታን። ስማ ኤልያስ፣ እኔ እንደዚህ መቀጠል አልችልም፣ ማውራት አለብን አልኩ። ቦርሳዬን አንዱ ሶፋ ላይ ወርውሬ አጠገቡ እየተቀመጥኩ አለኝ መጽሐፉን ሳይዘጋ ቀና ብሎ እያየኝ። አመልህ ሊገባኝ አልቻለም። እኔ እወድሃለሁ፣ ግን የማትወደኝ ከሆነ፣ ማለቴ ልብህን የማትሰጠኝ ከሆነ። ሳልጨርስ አቋረጠኝ።
ምንድን ነው የምትፈልጊው?
ተናዶም በማይለውጠው እርጋታና ግዴለሽነቱ ጠየቀኝ። መጽሐፉን ዘጋ። ጉዳዩ serious ነው። እኔ
አዎ፣ አንቺ ምንድን ነው የምትፈልጊው?
ምንድን ነው የምፈልገው? እንዴትስ ብዬ ነው የምጠይቀው? ከአንጀቱ እንዲህ በትኩረት እያየኝ ይጠይቀኛል ብዬ አስቤ ስለማላውቅ እያሰብኩ ያንን ውብ ፊቱን አየሁት። ጢሙ እንደምወደው አድጓል። ጠጉሩ ጨብረር ብሏል። መከረኛ ፒጃማው እጅጌና አንገቱ ላይ መንችኳል። ዝም ብሎ ያየኛል። ብዙ ጊዜ ይህን ያህል ጊዜ ሰጥቶ አያየኝም።
እንዲህ አይቶኝ አያውቅም። በማውራት ይህን ያልተለመደ ክስተት ላቋርጥና ላበላሽ ስላልፈለግኩ ካለሁበት ሶፋ ላይ እየተሳብኩ ተጠጋሁት። ማየቱን ቀጥሏል። ደርሼ አንገቴን አንገቱ ስር ቀብሬ በጥልቀት አሸተትኩት። ጦስኝ ጦስኝ ይላል። የምወደው ልጅ በጦስኝ ልቤ እንደ ሰም ሲቀልጥ፣ መንፈሴ በስሜት ማዕበል ሲመታ፣ እንኳን የማወራው የማስበው ነገር ከአንጎሌ ሲተን፣
እህስ ምንድን ነው የምትፈልጊው?
አለኝ ከአንገቱ ስር በእጁ ጎትቶ እያወጣኝ። ምንም።
ምንም አትፈልጊም?
ኤሊ፣ እንድትወደኝ እንድትወደኝ ነው የምፈልገው። ያ ይከብዳል። ወደ አንገቱ ስር ተመልሼ ልወሸቅ ስል አሁንም መልሶ አወጣኝና በእነዚያ አሸባሪ አይኖቹ እያየኝ
መች ጠላሁሽ?
አለኝ። እንደማትጠላኝ ያውቃለሁ፣ ግን አንድ ቀን እወድሻለሁ ብለኸኝ አታውቅም። ከመሬት ተነስተህ ታኮርፈኛለህ፣ ታበሻቅጠኛለህ።
ምንድን ነው የምትፈልጊው? በስርዓት ቁጭ ብለን ይህን ነገር እንቋጨው
አለኝ። ለስብሰባ እንደተቀመጠ ሰው መጽሐፉን እንደተከፈተ ሶፋው ላይ አስቀምጦ እጆቹን አጣምሮ ቀና ብዬ ተቀመጥኩ። ልብህን ልብህን ነው የምፈልገው። እጆቹን እያመሳቀለ ሳቀ። ተበሳጨሁ። ያስቃል?
አዎ፣ እዚህ መጽሐፍ ላይ ያለው አንዱ የአዳም character ምን አለ መሰለሽ፣ ልቤን ለሴት ከምሰጥ ለጎረቤት ድመት ብሰጥ ይሻለኛል።
ዝም ብዬ አየሁት።
ምን ታይኛለሽ? ከአንጀቴ እኮ ነው፣ እውነቴን ነው።
አሁንም ዝም ብዬ አየሁት።
ጨረስን? ወደ መጽሐፌ ልመለስ።
እየቀለድክ አይመስለኝም አልኩት። በተቀመጥኩበት እየተቁነጠነጥኩ።
አይደለም አልኩሽ እኮ።
የአንድ ደራሲ ልብ ወለድ እያነበብክ የእኛን ሕይወት ማበላሸት አለብህ?
አዳም ስላልገባሽ አልፈርድብሽም።
እሱን ቶ ዝባዝንኬ አይገባኝም። ድመት ምናምን ሰውየው የሚያወራውን አያውቅም። ግን አንተ ምን ነው ለልብህ እንደዚህ ሳሳህ? ልብህን ሰጥተኸው የጎዳ ሰው ነበር እንዴ? እየተቁለጨለጭኩ ጠየቅኩት። ዝም ብሎ ሲያየኝ ቆየና
ለምን ጦስኝ ሻይ አታፈይልኝም? ጠዋት የጠጣሁ ነኝ
አለኝ መጽሐፉን እያነሳ። ለምን አትመልስልኝም? ለምንድን ነው እንደዚህ ፍቅርን የምትፈራው?
በእናትሽ ሻዩን እያዛጋኝ ነው።
የምናብ ደጁን ሊዘጋብኝ ነው። ለዛሬ ከዚህ በላይ ሊያናግረኝ አልፈቀደም። ለሻዩ ወደ ኩሽና መንገድ ጀመርኩና መለስ ብዬ አየሁት። ኤሊ ከልቡ ሳይሆን ልቤን ለሴት ከምሰጥ ለድመት ብሰጥ ይሻለኛል ነው ያልከኝ አይደል?
አዎ አዎ።
የኩሽና መንገዴን ቀጠልኩ። ሻይና ጀበናውን በውሃ ሞልቼ ምድጃው ላይ ጣድኩ። ጦስኙን አዘጋጀሁ። ኤልዬ የምወደው ልጅ እንዲወደኝ የእሱን ልብ እንዳገኝ ሰውነቱ ቀርቶብኝ ምን ነው ለአንዲት ቀን ድመት ቢያረገኝ፣ የማፈቅረው ሰው ልጅ መልሶ እንዲያፈቅረኝ ምን ነው ለአንዲት ሌት ሚያው ባልኩኝ። ሚያው ሚያው። ገጽ 107 ተከደነ። ሮማን አየለ ነኝ። ቸር እንሰንብት። የተከበራችሁ አድማጮች፣ ትረካዎችን ከወደዳችኋቸው ሉሚክ ቲዩብ በሚለው ዩቲዩብ ቻናሌ ላይ መከታተል ትችላላችሁ። ኑ ቤተሰብ እንሆን። Subscribe፣ like እና share ማድረግ እንዳትረሱ። በሌላ ትረካ እስከምንገናኝ ሰላም ሁኑልኝ።